የኑሐሚን የተዋወቀችው ጓደኛዋ ለኑሐሚን ይደውልላትና ኑሐሜ ፈልጌሽ ነበር ላገኝሽ እችላለሁ ይላታል። እሺ ምን ችግር አለው? አንዴ ቆይ እመጣለው፣ ስወጣ እደውልልሃለሁ ትለውና ስልኩን ትዘጋለች። እናም አባዬ መጣው፣ እሺ ስመጣ እቃችን ይዘን እንወጣለን። የሆነ እስኪ ቆይ ቅያሬ ከሆነ ምናልባት የተሻለ ቤት ነው መሰለኝ ደላላ ደወለልኝ ትላቸውና አባቷን ጥላ ትወጣለች። ስትሄድ እሺ እንዴት ነው ስትለው፣ ያው ትናንት ያየሁትኝን ቤት እኮ በቃ እንግባበት ብዬ ነው ስትለው፣ እስኪ ቆይ ምናልባት ከሱ የተሻለ ቤት አለ መሰለኝ ነይ ልውሰድሽ፣ እባክህን ከኪሴ የሚበልጥ እንዳይሆን ኪሴን እንዳያራግፈኝ ስትለው፣ አታስቢ ላንቺና ለአባትሽ ከሆነ ምንም ችግር የለውም ሲላት፣ የሚገርምህ ነገር በቀደም ብዬህ ነበረ፣ ሁላችንንም ሰው እንደ ክፋቱ ነው። እነሱ ክፉ ቢሆኑም እኔ በመልካም ነገር ቀበላለሁ ብዬ እነሱንም አብሬ ይዣቸው ልገባ ፈልጌ ነበር። ግን እነሱ የሚያደርጉት ነገር በጣም ነው የሚያስጠላው። እናም አሁን ላይ ግን እኔና አባቴ አብረን እንድንኖር ወስነናል። እነሱን አያገባኝም ስትለው፣ ግን እኮ ኑሃሜ እኔ እኮ ነግሬሽ ነበረ አንቺ የዋህና ምስኪን ሴት ነሽ። የእንደዛ እያደረጉሽ እንኳን አንቺ በእነሱ ምንም ተስፋ አልቆረጥሽም ነበረ። ዛሬ እንዴት ተስፋ ቆረጥሽባቸው? ሲላት እኔ ይህንን ችግር ይህንን ክፉ ቀን እጅ ለእጅ ተያይዘን እንድናልፈው ብዬ ነበረ እኔ የምችለውን ሁሉ እያደረኩኝ እናትና ልጅ ቤት ቁጭ ብለው ግን የሚያደርጉት የሚናገሩት የሚዶልቱት በጣም ነው የሚያስጠላው። ለመስጋት ለመናገር ራሱ ይዘገንናል። ስለዚህ አስፈላጊ አይደለም ስለነሱ ማውራት። ስለዚህ እኔ አሁን ስለ እኔና ስለ አባቴ ከምንም በላይ ስለ አባቴ ነው። አባቴን መንከባከብ፣ አባቴ ወደ ድሮ ማንነቱ እንዲመለስ እፈልጋለሁ ስትለው አታስቢ ኑሐሜ እኔ አግዝሻለሁ ምንም እንዳትጨነቂ ይላታል። ግን እኮ አባዬ ከአንተ ጋር እንድገናኝ አይፈልግም ታውቃለህ። እኔ አሁንም ቢሆን በድብቅ ነው ከአንተ ጋር የምንገናኘው ስትለው ምን ችግር አለው እንደው ይቅርታ ያደርጉልኝም እኔ አሁን መጥቼ ይቅርታ ብጠይቃቸው ሲላት እንግዲህ እኔ አላቅም እስኪ ለማንኛውም አዲሱ ቤት ስንገባ ስትለው እሺ አሁን ይችኛዋ ቤት ምን ትመስልሻለች ስላት አይ እንደውም ይችኛዋ ሳትሻል አትቀርም፣ ምክንያቱም እኛ ብዙ እቃ የለንም እንደምታውቀው እቃ የለኝም። የሚገርም ነገር አልጋውንም ቁም ሳጥኑንም ምንም ነገር እንደማትሰጠኝና እንደምትሸጠው ነው ስታወራ የሰማኋት። ስለዚህ ምንም ነገር አንፈልግም እኛ ፍራሻችን አንጥፈን አባቴን የማስታመምበት ጊዜ ነው የምፈልገው ስትል ምንም ችግር የለውም እንዳታስቢ፣ ነገ የተሻለ ቀን ይኖራል። አይዞሽ፣ ዛሬ መውደቅ ነገ የተሻለ ነው፣ ነገ ትነሻለሽ ይላታል። አዎ እኔም እሱ ነው የማስበው፣ አባቴ እንዲያስብና እንዲጨነቅ አልፈልግም። እሺ በቃ እና ስለዚህ ታዲያ ምን ትያለሽ? እና እኔ ልምጣና በመኪና ይዣችሁ ልሂድ ሲላት ምን እንደምልህ አላቅም፣ ግን አባዬ ያው አሁንም ደግሜ ልነግረው ስል ምንም ችግር የለውም ምናልባት ይህን ይህን እያዩ ይቅርታ ያደርጉልኛል ብዬ አስባለሁ። ያለበለዚያ ደግሞ ችግር የለውም እግራቸው ላይ ቢሆን ተደፍቼ ይቅርታ እንዲያደርጉልኝ እጠይቃለሁ ይላታል። አንተ በቃ ቀልደኛ ነህ አደለ ስትል ትስቃለች። ወይኔ ጉዴ ሳላስበው ሳኩኝ አደለ ለካ ከሰው ጋር ለካ መሳቅ እንዴት ያስደስታል። ከሳኩኝ በጣም ብዙ ጊዜ ሆኖኝ ነበረ ስትለው ማለት ሲላት በቃ ስቄ አላቅም ታውቃለህ አባዬ ይሄ ችግር ከተፈጠረበት በኋላ ስቄ አላቅም ነበር ለዛ ነው ስትለው እንኳን ስስቂ ቁጣሽም ደስ ይላል አንቺ እኮ እናም ሳቂ በቃ አሁን ብዙ አወራው ብዙ ቆምኩኝ እዚህ አባዬ ጋር ልሂድ ትለውና እሺ በቃ ሂጂ ብሏት እኔም መኪና ይዤ ልምጣ ይላትና ወደ ቤት ትመጣለች። ወደ ቤት ስትመለስ ወይዘሮ ገነትና ኤደን ቁጭ ብለው ሳሎን እየጠበቋት ነበረ። እሺ የት ሄደሽ ነው የመጣሽው? አንቺ ሻንጣሽን አስተካክለሻል፣ እኛስ አንቺ እናንተ ብራችሁን ደብቃችሁ ነው አደለ ስትል ትናገራታለች። እንዴ ቆይ አንቺ እንኳን ቢያንስ አትሻይም እንዴ? ያለውን ብር እንዳለ እኮ transfer አደረኩልሽ። ለእኔ እንኳን ምንም ነገር አላስቀረውም። አስቀሪ ሲለኝ እንኳን አላስቀረሁኝም። ምንድን ነው የምትይው ግን ገነት ስትላት እና ይሄ ብቻ ነው ያለው ገንዘብ አካውንቱ ላይ ስትላት፣ እንግዲህ ያለውን ሰጠውሽ፣ ከዚህ በላይ ምንም ላደርግሽ አልችልም። እንደውም መስጠት አልነበረብኝም ማለት ነው። እኔም እኮ እንዳንቺ ወጥቼ ቤት ልከራይ ነው።
ለዛውም ታማሚ አባቴን ይዤ ስትል ትመልስላታለች። በዛን ሰዓት ኤደንም አንቺንም እግዚአብሔር እንደው በታመምሽና ቆይ ግን አንቺ እኮ ገና ብዙ ብድር የብዙ የጥፊ ብድር አለብሽ፣ እነሱን በጥፍ ማስከፈል አለብኝ፣ እነሱን አስከፍዬሽ ነው ከዚህ ቤት የምትወጪው ስትላት፣ ይኸውልሽ ኤደን አንድ ነገር ልንገርሽ፣ አውቄ ትቼው እንጂ ነገሮችን ላውራ ልናገር ካልኩ እኔ ብሳለሁ። ስለዚህ ዝም ብትይ ይሻልሻል፣ ከኔ ጋር አፍላፍ እንዳትመላለሽ። እስከ ዛሬ ግን ዝም ብዬ ችዬሻለሁኝ። ምክንያቱም ነገርን በነገር ሳይሆን አንዱ እሳት ሲሆን አንዱ ውሃ ሲሆን ይሻላል በሚለው እናንተ ኃይል ቃል ስትናገሩኝ እኔ ዝም እያልኩ አሳልፍ ያለው ከዚህ በኋላ ግን ዝም የምልበት አንደበት የለኝም ትላታለች። ምናልሽ አንቺ ልቃሚ ዲቃላ ስትላት፣ ይኸው ነግሬሻለሁ፣ ይችን ቃል ድጋሚ እንድትደግሚያት አልፈቅድልሽም። ገነትም ስነ ስርዓት ይኑርሽ፣ ያው ከፈለጋችሁ ቤቱን ብትፈልጉ አዝላችሁ ዙሩ፣ አለያ ደግሞ ቀቅላችሁ ብሉት ስትል ይችን ቃል ስትናገራት ወይዘሮ ገነትም አንቺ ልብ ልብ ተሰማሽ አይደለ አንቺ የድሃ ልጅ ትላታለች። እንግዲህ እኔ የድሃ ልጅ አንቺ ሀብታም ልጅ ስትሆኝ እናያለን። በነገራችን ላይ ገንዘብን ሳይሆን የሰው ልጅ ድሃ የሚያደርገው አስተሳሰቡ ነው ትላትና ጥላት አባቷን ይዛ ወደ ውጭ ትመጣለች። በቃ እናንተማ ሄዳችሁ ምን የተማመንሽው ነገር ቢኖርሽ ነው ግን እንደዚህ የምታደርጊው ስትላት፣ እኔ የምተማመነው ፈጣሪዬን።